የተወደዳችሁ እንደምናላችሁልን፣ ከጎራ ስቱዲዮ ወደ እናንተ የምናደርሰው ከየጓዳው የተሰኘው መሰናዷችን ነው ተጀምሯል። እንግዲህ በትናንትናው ዕለት ግንቦት 27 2014 ዓ.ም በፋና ላምሮት የድምፃውያን ውድድር ላይ አንድ አስገራሚ ነገር ተከስቶ ነበረ። ይህም ጉዳይ ዳኞች እስከ ማልቀስ ድረስ የደረሱበት ጉዳይ ነበረ። እንግዲህ ፋና ላምሮት እንደምታውቁት የተለያዩ የድምፅ ተሰጥኦ ያላቸውን ሰዎች ወደ ውድድር በማምጣት ብቃታቸውን እንዲያሳዩ በማድረግ እንዲሁም እውቅና እንዲያገኙና እንዲሰጣቸው የሚያደርግ ትልቅ የውድድር መድረክ መሆኑ የሚታወቅ ነው። ታዲያ በዚህ ውድድር ላይ ከሚወዳደሩ ተወዳዳሪዎች መካከል ድምፃዊት ያለምወርቅ ጀንበሩ አንዷ ናት። ይቺ ድምፃዊት በትናንትናው ዕለት ግንቦት 27 ቀን 2014 ዓ.ም ውድድሯን በምታደርግበት ጊዜ የፋና ላምሮት ዳኞች፣ የሙዚቃ ዳኞች ማለት ነው፣ እስከ ማልቀስ ድረስ ደርሰዋል። እንግዲህ ይቺ ድምፃዊት ዳኞችን ያስለቀሰቻቸው ለምንድን ነው? እነሱ በምን ምክንያት ነው ያለቀሱት የሚለውን ነው የምንመለከተው። ጌታቸው በላይ መረጃውን ጠቆም ጠቆም አደርጋችኋለሁኝ። ከኛ ጋር ከሆናችሁ በርካታ መረጃዎችን ታገኛላችሁ፣ ቁም ነገርም ትጨብታላችሁ። አብራችሁ እንድትሆኑ እጋብዛችኋለሁ ማለት ነው። እንግዲህ ከዚህ በፊትም ዳኞች መድረክ ላይ ወጥተው ደስታቸውን ገልጸውላት ያውቃሉ። አድናቆታቸውንም እንዲሁ ችረዋት እንደነበረም የምናስታውስ ነው። በዚህም ፋና ቴሌቪዥን ዳኞች ለመጀመሪያ ጊዜ መድረክ ላይ የወጡላት ወይም ደግሞ ዳኞችን መድረክ ላይ እንዲወጡ ያደረገች የመጀመሪያዋ ተወዳዳሪ በሚል ነበር እንግዲህ ያወጣትችን ድምፃዊት ማለት ነው። እንግዲህ ይህ በሆነ በሳምንቱ ማለትም በትናንትናው ዕለት ግንቦት 27 2014 ዓ.ም ማለት ነው ወደ መጨረሻው ዙር ለማለፍ በተደረገው ውድድርም አስገራሚ ችሎታዋን ማሳየት ችላ ነበረች ድምፃዊት። እንግዲህ በዚህም ታዲያ ሙዚቃውን በምታቀርብበት ጊዜ ዳኞቹ ጥልቅ በሆነ ስሜት ተውጠው አይናቸውን ጨፍነው በአግራሞት ሲመለከቷት ተስተውሏል። እንዲያውም ወደ ማልቀስ የቀረበ ስሜትም ታይቶባቸዋል ማለት ነው። እንግዲህ ፋና ቴሌቪዥንም ዳኞችን ያስለቀሰችው ድምፃዊት በሚል ነበር እንግዲህ ያቀረበችውን ሙዚቃ ያወጣው ማለት ነው። በጣም የሚገርምና የሚደንቅ ነው ማለት ነው። እንግዲህ እቺ ድምፃዊት ያለምወርቅ ጀንበሩ ትባላለች። ተወልዳ ያደገችው በጎንደር አርያ በለሳ ተብሎ በሚጠራ አካባቢ ነው ማለት ነው። የአንደኛ ደረጃ ትምህርቷንም በዚያው እየተማረች በነበረችበት ወቅት ነው ሙዚቃ የጀመረችው። አባቷ እንግዲህ ሙዚቃውን ትደርሽበታለሽ እያሉ ይቆጧት ነበረ። ትምህርቷን እንድትማር በጣም ይፈልጉ ስለነበር ነው እንግዲህ ይሄን የሚያደርጉት ማለት ነው። አያቷና እናቷ ግን በጣም ይደግፏትና ያበረታቷት እንደነበረ፣ በዚህም የተነሳ በየዕለቱ የተለያዩ ዘፈኖችን ስትሰራ ስትጫወት ያደገች ስለመሆኗ በፋና ቴሌቪዥን ፋና ላምሮት ዝግጅት ላይ በሰራው ዶክመንታሪ ላይ ወይም ስለሷ ባቀረበው ዝግጅት ላይ ተናግራ ነበር ማለት ነው። እንግዲህ በዚህ መንገድ ካደገች በኋላ ነው 12ኛ ክፍል ውጤት የቀረባትኝ። በዚህም የተነሳ ከትምህርት ዓለም ወጣች ወደሚባለው ደረጃ ሄደች። ከዚህ በኋላ ራሷን በሙዚቃ የምታበቃበት ተሰጥኦዋን የምታሳድግበት እድልን ማፈላለግ ጀመረች ማለት ነው። ወደ ጎንደር ከተማ ገባች። ከዚያም በተለያዩ የምሽት ክበቦች ውስጥ ሙዚቃን መስራት ጀመረች ማለት ነው። እንግዲህ ይህ በጣም ከፍተኛ እድል ነው። ምክንያቱም ፍላጎትና ተሰጥኦ ላለው ሰው እንዲህ አይነት የምሽት ክበቦች ራስን ለማብቃት፣ ራስን ወደ ከፍ ወዳለ ደረጃ ለማሸጋገር ከፍተኛ የሆነ አስተዋጽኦ እንዳላቸው የሚታወቅ ነው ማለት ነው። እንግዲህ ሁለገብ ድምፃዊት በመሆኗም በባህላዊም በዘመናዊም ዘርፎች ትሰራ እንደነበረ ተናግራለች በፋና ቴሌቪዥን በቀረበው ዝግጅት ላይ ማለት ነው። የትዕግስት ፋንታሁንና የአበባ ደሳለኝን ዘፈኖች ደግሞ ተቀዳሚ ምርጫዎቿ እንደነበሩም ከዚያም በተደጋጋሚ የምትዘፍናቸውና የምታቀርባቸው ስራዎችም እንደሆኑ እንዲሁ ተናግራ ነበር ማለት ነው። የሙዚቃ ባለሙያ የሆነው ዳንኤል አበበ ስለ ያለምወርቅ የሚያውቀውን ለፋና ላምሮት በሚናገርበት ጊዜ እሷ ይሄንን ነው የምትዘፍነው፣ እሷ ደግሞ ይሄንን ነው የምትጫወተው ተብላ ሙዚቃ የሚመረጥላት ሰው አይደለችም በማለት ሁለገብነቷንና የተሰጥኦ ወይም የተሰጣትን ሙዚቃ ሁሉ በብቃት መውጣት መስራት እንደምትችል መስክሮላታል ማለት ነው። እንግዲህ ይህ የሙዚቃ ባለሙያ ሁሉንም ዘርፎች አጥንታ በምትጫወት ጊዜ እጅግ በገዘፈ ብቃት ሁሉንም ሰው በሚያስማማና ሁሉንም ሰው በሚያሳምን ልክ የምታቀርብ ናት በማለትም ነው የመሰከረላት የሙዚቃ ባለሙያ ዳንኤል አበበ ማለት ነው። ከቤተሰቦቿ መካከል አንዱ የሆነው ደግሞ አቤል ውቡ ስለተሰጣት ተፈጥሯዊ ድምፅና ጠዋት ማታ ታላቅ ድምፃዊ ለመሆን የምታደርገው ጥረትና ትጋት አብዝቶ እንደሚያደንቅም መስክሮላታል። ከዚህ በተሻለ ጥሩ ደረጃ ላይ እንደምትደርስም እሷን በማበረታታት ትልቅ ድርሻ እንዳለውም እንዲሁ ይናገራል ማለት ነው። ድምፃዊት ያለምወርቅ ጀንበሩ እንግዲህ ሙዚቀኛ ከመሆን ውጪ ህልም እንዳልነበራትና ሌላ ሙያ ውስጥ እገባለሁ ብላ የማታስብ አይነት እንደሆነች፣ ለሙዚቃም በጣም ትልቅ የሆነ ፍቅር እንዳላት ነው የምትናገረው። እንግዲህ በዚህ በፋና ላምሮት ውስጥ እየተወዳደረች ያለችው ያለምወርቅ ወደ ፋና ላምሮት የሙዚቃ ውድድር እንዴት እንደገባችና እንዴት ውድድሩ ላይ መሳተፍ እንደጀመረች ስትናገር ከ2 ዓመት በፊት ከአበበ ብርሃኔ የተቀበለችውን ዜማ ለመስራት ነበረ ወደ አዲስ አበባ ከተማ የመጣችው በዚህ ዓመት ማለት ነው። ከዚያ ከመጣች በኋላ ግን ጓደኞቿ ውድድሩን እንድትካፈል እንድትቀጥል ግፊት ያደርጉባታል ማለት ነው። ከዚያም እንግዲህ በዚህ የተነሳ ወደ ምዝገባ እንደገባችና ውድድሩን በእንዲህ አይነት መልኩ እንደጀመረች ነው የተናገረችው። ወደ ውድድሩ ከገባች ጀምሮ በየሳምንቱ በምታቀርባቸው ሙዚቃዎች ያላትን ድንቅ ብቃት ማስመስከርም ችላለች ማለት ነው። እንግዲህ ዳኞች የምትመርጣቸው ሙዚቃዎች ከድምጿ ጋር የሚስማሙ መሆናቸውንና መድረክ ላይም ስታቀርብ የምታሳየው ብቃት የሚደነቅ ስለመሆኑ እንዲሁ ይመሰክሩላታል ማለት ነው። አንድ ጊዜ ዳኞች መድረክ ላይ ወጥተውም ደስታቸውን ገልጸውላት ነበር። አድናቆታቸውንም ችረዋት ተመልክተን ነበር ከዚህ በፊት ማለት ነው። እንግዲህ ይህ በሆነ በነገራችን ላይ በዚህም የተነሳ ነው እንግዲህ ፋና ቴሌቪዥን ዳኞች ለመጀመሪያ ጊዜ መድረክ ላይ ወጥተው ያመሰገኗት ወይም ደግሞ ዳኞች ለመጀመሪያ ጊዜ መድረክ ላይ ያስወጣች ተወዳዳሪ ብሎ ያወጣች ይችን ድምፃዊት ማለት ነው የመሰከረላት ናት። እንግዲህ ይህ በሆነ ወይም ደግሞ ዳኞቹ ወጥተው ካመሰገኗት በኋላ በሳምንቱ ማለትም ግንቦት 27 2014 ዓ.ም ማለት ነው ወደ መጨረሻ ዙር ለማለፍ በተደረገው ውድድር አስገራሚ ችሎታዋን ማሳየት ችላለች ማለት ነው። በዚህም ታዲያ ሙዚቃውን በምታቀርብበት ጊዜ ዳኞች ጥልቅ በሆነ ስሜት ተውጠው አይናቸውን ጨፍነው በአግራሞት ሲከታተሏትም ተስተውሏል። እንዲያውም ወደ ማልቀስ የቀረበ ስሜትም ታይቶባቸው እንደነበረ በርካቶች መስክረዋል። በአይናችንም ያየነው ነው በቀጥታ ስርጭት በተላለፈው ዝግጅት ማለት ነው። እንግዲህ ፋና ቲቪም ዳኞችን ያስለቀሰችው ድምፃዊት በሚል ያቀረበችውን ሙዚቃ በዩቲዩብ ቻናሉ በኩል አውጥቶታል ማለት ነው። በጣም የሚገርም በጣም የሚደንቅ ነው። እንግዲህ ይቺ ተወዳጅ ድምፃዊት ይህን ያክል ዳኞችን እስከ ማስለቀስ የደረሰ ትልቅ ብቃት ያላትና በርካቶችን እያነጋገረች የምትገኝ በዚህ ዘመን የፈለቀች የወደፊት ቆንጆ ድምፃዊትና የኢትዮጵያ ተስፋ ተብላ የተጣለባት ናት ማለት ነው። እንግዲህ በዚህ ውድድርም ከፍተኛ ሌሎችም አስገራሚ ችሎታ ያላቸው ተወዳዳሪዎች አሉ። ከነዛ መካከል እንግዲህ አሸንፌ አንደኛ ለመውጣት እየሰራሁ ነው የሚል ሀሳቧንም አካፍላለች ማለት ነው። እንግዲህ ለሁሉም መልካም እድል የሆነላቸው ዘንድ እንመኛለን። ለማንኛውም ዳኞችን ያስለቀሰችውን ድምፃዊት ስለሷ የተወሰነ እንዲህ ጠቆም ጠቆም አድርገንላችኋል። በሚቀጥለው ጊዜ ደግሞ በውድድሩ መጨረሻ ምን ይሆናል የሚለውን ከዚያም ውድድሩ ካለቀ በኋላ ያለውን ሁኔታ መረጃ ወደ እናንተ የምናካፍላችሁ ነው የሚሆነው። ከየጓዳው የተሰኘው ዝግጅታችን ነው እንግዲህ ያቀረብንላችሁ በጎራ ስቱዲዮ በኩል ማለት ነው። ጌታቸው በላይ መረጃውን ጠቆም አድርጌያችኋለሁ። ጎራ ስቱዲዮ like፣ share፣ comment እንዲሁም subscribe ማድረጋችሁን አትርሱ። መልካም ጊዜ ይሆንላችሁ።